ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናሌ ቤተሰቦች ሰላም ነው፣ አማን ነው አለን ይመስገን። ሰሞኑን ጠፍተን ነበረ፣ ይኸው በአዲስ ቪዲዮ ተመልሰናል። ስለጠፋንም በጣም ይቅርታ ብለናል። እንግዲህ ዩቲዩብ ላይ by the way ደግሞ መጥፋት በጣም የተከለከለና በጣም ነውር ነው። እንግዲህ ይቅር በሉኝ እያልኩኝ ዛሬም በአዲስ ቪዲዮ አዳዲስ ነገሮችን ይዤላችሁ መጥቻለሁ። ሰሞኑን መነጋገሪያ የሆኑ ነገሮችን ብዙዎችን ይዤላችሁ መጥቻለሁ። እነሱንም የምናየው ይሆናል። ዋናው ጉዳይ ቬሮኒካ አዳነ ከሪያና ጋር የተያያዘ ሰሞኑን በጣም ወሬ እየተናፈሰ ነበረና እሱንም የምናየው ይሆናል። እንዲሁም ደግሞ Gay ዎች ወይም ደግሞ gender change ያደረጉ ሰዎች በጣም ቲክቶክ ላይ አጸያፊ የሆነ ነገር እየለቀቁ ነው። Live ም እየገቡ ጂጂ ኪያም እነሱን ደግፋ እያወራች ነበረና እሱንም የምናየው ይሆናል። ብቻ የዛሬ ቆይታችን በጣም አሪፍ እንደሚሆን ተስፋ አረጋለሁ። ይህንን ቪዲዮ like በማድረግ ይሄ ቪዲዮ ብዙ ሰው ጋር እንዲደርስ አድርጉልኝ። ለእናንተ ምንም ሊሆን ይችላል፣ ለእኔ ግን በጣም ጥቅም አለው። ወንድማችሁ ነኝ። ለማንኛውም like አድርጎ አዳዲስ ሰዎች ደግሞ subscribe የምትለዋን በመንካት ቤተሰብ ሁኑ። እሺ ወደ ቪዲዮአችን እንሄዳለን። እስኪ የመጀመሪያውን ቪዲዮ ምናየው ይሆናል።
ተመለሱና በዛ ተሻገሩ። አይቻልም። እኔ መታወቂያ አልተባለም። ሂድ በዛ።
መሄድ አይቻልም።
አይቻልም ጭራሽ በዚህ።
ምክንያቱም
ምክንያቱ እንዴ ምን አገባኝ?
ምን አገባኝ?
ይሄን ደግሞ ዝቅ አድርገው።
ከዲሲ ነው የመጣሁት እየነገርኩሽ ነው።
ምን አገባኝ ታዲያ?
ምን አገባኝ? ያገባኛል እኔ።
ከዲሲ ነው የመጣሁት።
ምን ላድርግ? ከዲሲ መጣክና ምን ይጠበስ?
ወደዛ መሄድ እፈልጋለሁ እኮ ችግር የለውም። ቀርጻለሁ። ችግር የለውም። ችግር የለውም። መብቴ ነው፣ መብቴ ነው እየነገርኩሽ ነው።
በገነት ያኑረው ብለናል። እኛም ወደ ቀጣይ ቪዲዮአችን
እንዲህ የቆቅ መረ hello።
Hello አማኑ።
ወይ።
ምን እንደተፈጠረ አታምንም። ምንም idea ው የለህም። መንጃ ፍቃዴን ይዣለሁ።
አቀልድ። መንጃ ፍቃድን ያዝክ? መጣ። አንደኛ የምታጋጨው እኔን ነው።
በኔ ሆንብህ ና በኔ ሆንብህ በቃ። Hello ጌዲ፣ አቼ ቆቅ መረቅ መንጃ ፍቃዴን ይዣለሁ እኮ አባቴ። አባቢ ዛሬ እንዳታስቡ፣ ምንም መፍራት አያስፈልግም። እንዳትፈሩ፣ በእኔ ሆንባችሁ። ከጥግ እስከ ጥግ ነው የምንነዳው። አዎ እንዳትፈሩ።
እንዴ ኧረ ቆይ አለ። ኧረ ዝም ብትሉታላችሁ አባቱ።
ደርሰናል። አይዟችሁ፣ አትፍሩ።
አውርደኝ። ከሪፍት ቫሊ ነው እንደ ሰጡ መንጃ ፍቃዱ። አውርደኝ፣ አውርደኝ፣ ዘላለሁ፣ ወርዳ ዘላለሁ።
ደርሳል፣ ደርሳል፣ ደርሳችኋል።
አውርደኝ።
ደርሰሃል።
ወይኔ አውርደኝ፣ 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 አውርደኝ። እንዴ አንተ አጓመ አህያ እንዳነዳሽ።
ይኸውልህ ትለምነኛለህ። እሺ ትለምነኛለህ።
By the way የሪፍት ቫሊ በእንደዚህ አይነት ነገር ላይ አይታማም፣ ግን መንጃ ፍቃድ አይሰጥም። ለምሳሌ ያክል ብለው ነው። እሺ ወደ ቀጣይ ቪዲዮአችን እንሄዳለን።
ሙዚቃውን ቀንሱት፣ እንጫወት እንጫወት። ሙዚቃውን
ለምን ነው የሚቀነሰው?
Sexy please። ገራሚ ወሬ።
Sexy please. Remote እንትን ታብሌት ያ message እንዳይ ርቋል።
ታብሌት።
ሙሴ፣ oh my God.
ፈንድት ስላለ አንተ በግ ጠባቂ ገና ትሞታለህ። ይታለ።
በስመ አብ ኦሮራራራ ጫን ያለው ኧረ ቆለጠ ታየ።
Of course.
ኧረ ቆለጡ ታየ። አንተ ለምንድን ነው ግን የምታስቀኝ?
ሙዚቃውን ጨዋታ
By the way ይህንን በተመለከተ በጣም አሳፋሪ የሆነ ነገር እየተደረገ ነው እና የቻልነውን ያክል ሪፖርት አድርገን አካውንታቸውን ማዘጋት አለብን። ደግሞ ከቤተሰብ ጋር ቁጭ ብለን አንዳንድ የምናይበት አጋጣሚ ይመጣል። ግን በእንደዚህ አይነት ሰዓት ላይ እንደዚህ አይነት ነገር ህጻናት አይምሮ ላይ በተለይ በጣም ተጽዕኖ ይፈጥራል። እስኪ ደግሞ ሰው ይህንን በተመለከተ ምን እንዳለ እየተቃወሙ ነበር እና የእነሱንም እስኪ ደግሞ አይተን የምንመለስ ይሆናል።
ሰሞኑን ቲክቶክ ላይ ኢትዮጵያዊ ናቸው ለማለት የሚያሳፍሩ ግን የእኛን ቋንቋ የሚናገሩ ግብረ ሰዶማውያኖች በጣም በዝተዋል። ጭራሹኑ live ላይ ድንገት አንዱ ትቦቂት ገብቶ ልጥፍ ያለች body በዛ ላይ bikini ለብሶ እንዲህ እንዲህ እያለ እኔ ሙሲቲ ነኝ፣ እኔ ሴት ነኝ፣ ወንድ ነው የሚያስደስተኝ ምናምን እያለ መርዙን ሲረጭ ይውላል። ዛሬም ደግመዋለሁ፣ እኔ በእናንተ ቂጥ አያገባኝም። ስትፈልጉ ቂጣችሁ ውስጥ ድሮኗን ከታችሁ ውስጥ ማብረር ትችላላችሁ። እኔን የሚያሳስበኝ ይህንን app የሚጠቀሙ ብዙ ታዳጊ ህጻናት ላይ የሚያደርሰው ጫና ነው። በጣም የሚያሳዝነው ነገር ደግሞ ወንድ ትሁን ሴት የማንለያት ጂጂ ኪያ ራሱ ይህንን መርዛማ ሀሳብ ደግፋ ከነሱ ጎን መቆሟል። ዛሬ ላይገባሽ ይችላል። ነገ ግን ወንዱ ልጅሽ ፍቅረኛዬን ተዋወቂው ብሎ ወንዳገረድ ቤት ድረስ ይዞልሽ ሲመጣ ያኔ ይገባልሻል። እናንተ የጠንቋይ አሮች፣ አረችን ቅድስት ሀገር ተፋቷት እናንተ ዋሻ ቂጦች።
እንግዲህ እንደዚህ እያሉ ነው። ሌላም ደግሞ የተለቀቀ ቪዲዮ አለ። እሱንም አይተን የምንመለስ ይሆናል።
እነዚህን ቡሽቲዎች ለአንዴና ለመጨረሻ ጊዜ ማስቆም አለብን። እነዚህ ለራሳቸው ቆሽሾ ሀገራችንን ማቆሸሽ ከሚፈልጉት ሀገራችንን መጠበቅ አለብን። ምክንያቱም ኢትዮጵያ ውስጥ በስፋት እየተስፋፉ ካሉ ነገሮች መሃል አንዱ እንደነዚህ አይነት ነገሮች ናቸው። የሀገር ኢኮኖሚ መውደቅ ከሚችሉ ነገሮች መሃል አንዱ በእንደነዚህ አይነት ሰዎች ነው። ምክንያቱም እነዚህ ሰዎች የሚሰሩት ወጣትና ህፃናቶች ላይ ነው። ከዛም ውስጥ mindset ላይ ነው የሚሰሩት። Mindset ህን ነው የሚቀይሩት። በሱስ addict ያደርጋሉ። ስራ እንዳትሰራ ያደርጋሉ። Positive thinker የነበሩ negative thinker ያደርጋሉ። እና ሀገር ፈረሰች ማለት አይደለ? የእንደነዚህ አይነት ሰዎች ስራ ኢትዮጵያ ውስጥ እጅግ በጣም እየተስፋፉ ካሉ ነገሮች መሃል አንዱ ነው። ስለዚህ በቃ ልንል ይገባል። አንዳንዱ እኮ አይጠፋም፣ ስለ ቡሽቲም እያወራ የሚሳደብም እኮ አይጠፋም። እስቲ comment check።
ይህንም ይመስላል እንግዲህ። እስኪ ደግሞ ይህንን ምናልባት ብዙ ያላያችሁ ሰዎች ካላችሁ የተወሰነውን ቪዲዮ ላሳያችሁ።
ድጋሚ።
እንጃ ለእኔ ቪዲዮን ለመጨረስም በጣም ይከብዳል። በጣም አሳፋሪ ነገር ነው። ታዳጊ ወጣቶችን ብዙ እያበላሽ ያለ ነገር ነው። እስኪ እናንተም ደግሞ የየራሳችሁን አስተያየት comment ላይ ጻፉ። ወደ ቀጣዩ ደግሞ ባቢ፣ ሰሞኑን ባቢን ብዙዎች ታውቃላችሁ ብዬ አስባለሁ። YouTuber ነው እና የፍቅር ጥያቄ አቅርቦ አልተቀበለችውም። የእሱንም እስኪ ደግሞ ምናየው ይሆናል።
Emotional damage.
ባቢ ወንድማችን አይዞክ ብለናል። እንግዲህ ቻለው ቻለው። ወደ ቀጣይ ቪዲዮአችን እንሄዳለን። እስኪ
ስትንጠራሪ ያላቅምሽ ኋላ ዋጋሽን ታገኛለሽ።
ስትመጻደቅ በጉልበትህ የአውሬ መሳቂያ ነው ማደርግህ።
አርፈሽ ተቀመጭ አንቺ አውሬ እንዳላፈርጥሽ ሰማይ።
ቀጣይ ቪዲዮአችን።
አንድ፣ ሁለት፣ ሶስት።
እንግዲህ ተንኮለኛ የሆናችሁ ሰዎች ከዚህ ቪዲዮ ተማሩ እላለሁ። ተንኮል ሲሰራ እንግዲህ እሱን ለመጣል ብሎ ራሱም ውሃ ስር ገባ። በጣም ብቻ አዝናኝ ቪዲዮ ነው። እስኪ ደግሞ ወደ ቀጣዩ ቪዲዮአችን እንሄዳለን። ህጻናት by the way አንዴ ያዩትን ነገር ቶሎ ነው አይምሯቸው የሚይዘው። እስኪ ደግሞ ወደ ዋናው ጉዳያችን ወደ ቬሮኒካ አዳነ ምን እንዳለች እስኪ የምናየው ይሆናል። እሱን ካየን በኋላ ደግሞ በጣም ብዙ fun የሆኑ ቪዲዮዎች እየተሰሩባት ነው። እነሱን ደግሞ እስኪ እንይ። አመሰግናለሁ የኔ ውድ ቬሮኒካ፣ ያንቺን የባል እጦት እመቤቴ መላ ትበልሽ። ቬሮኒካ የመጀመሪያ comment ላይ አሜን የኔ ፍቅር።
ሪያና እንግዲህ መልእክቷን አድርሳለች። ሌላኛው ደግሞ ከእሷ ጋር በተመለከተ ይህን ይመስላል እንግዲህ የቬሮኒካም መልስም ለዳሎል Entertainment መልስ ሰጥታ ነበረ። ከሃይማኖት ጋር ምንም የሚያገናኘው ነገር የለም። ሃይማኖቷንም ደግሞ ከፈለጋችሁ እነግራችኋለሁ፣ ግን ያንን የሚያስደርገኝ ምንም ምክንያት የለኝም ብላለች። ለምን እንዳካበዱት እኔ እንጃ። ብቻ ለእኔ በጣም ተመችቶኛል። እና ደግሞ እስኪ አንድ ቪዲዮ ቀጥለን የምናየው ይሆናል።
ስም አልፈልግም ሹመት ለምኔ፣ በላይ የሰጠኝ ይበቃለን። ተዋት ከልክሎት ይሁን እንዳሻው፣ ሲሸልል ደርጎ ማርከሻው ባደረሰበት እያስጨነቀው በታች ነው ሲሉት በላይ ዘለቀ። ከአንዲት ኢትዮጵያ ማን ይለየኛል?
በጣም ያሳፍራል። እንግዲህ ይህን ይመስላል። እርድና እየመሰላቸው ነው። ሰሞኑን by the way በጣም ብዙ ሴቶች ጡት መያዣ ሳያደርጉ ቪዲዮ ቲክቶክ ላይ በተለይ post እያደረጉ ነው። እነሱም ለእኛ ምንም ከነዚህ ከ gay ዎች እኔ የሚሻሉበት መንገድ ምንም አይታየኝም። የየራሳችሁን አስተያየት ደግሞ እናንተ comment ላይ ጻፉ። ሌላኛውንም እስኪ ላሳያችሁ። ልዩነቱን ለእናንተ ትቻለሁ። ሁለቱም አለ ያለውን ልዩነት እናንተም ያያችሁ ይመስለኛል። እንግዲህ ዛሬ የነበረን ቆይታ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።